ሰላም ላገኝ ብዬ እና ልብሴን ደግሞ የት እንደቀረቀሩብኝ አላውቅም። እስከነ ሻንጣው ተመስገን ተመስገን። እና ለደቂቃ ታፈስ ማለት ነው። ሰላም ላይ ፈጣሪ ደግሞ ማን ነው? ማን ነው?
እኔ በእናንተ የመጣ ከዚህ ቤት መውጣት ያለብኝ ነው።
ምን እያልክ ነው? ምን እያልክ ነው?
ምን ማለት ነው?
ገና ተመስገን ብዬ ሳልጨርስ ደግሞ ምን እያልክ ነው? ተሰበሪ ነው እንዴ እናንተ? እንደውም መጀመሪያ ክብር መስጠት የነበረበት ግን ለሴት ነበር። ገባ? ሴት ከሴት ነበር የወጣኸው። ሴት ሚስት አለ፣ ሴት እህት አለ፣ ሴት እናት አለ። ለሴት ነበር ክብር መስጠት የነበረብህ።
አዳምጪኝ ወይ ዝም ባልኩ እኔ
እና ዝም ስላልክ እኮ ታዲያ መፈለጊያ ጊዜ እኮ ይሰጣል።
እንዴ ሰው ቤት ሄጄ ማደር ያለብኝ ሰው ነኝ፣ የራሴ ቤት ያለኝ።
ወይኔ እኔ ሄድልሃለሁ። ለማንኛውም ተረጋጋ።
ሰው እኮ እንደ ፈጣሪ አይደለም።
እንደውም ዛሬውኑ ጀምሬ ላጥበው እችላለሁ ልብሱን። እሺ
ከእውነት
ወይ አሁን ማለት ነው እንደዚህ ሰላም አለ። በስመ አብ እንደዚህ ሰላም እንዴት ሲሆን ደስ ይላል። ሰላሜን አገኘው። በስመ አብ እንደዚህ ነው የምወደው፣ እኔ የምወደው ማለት ነው። እና እስከ ዛሬ ሳልነግራችሁ የቀረው ጸጥታ ነው። በቃ ጸጥታ ጸጥታ ፍለጋ እዚህ ቤት ድረስ መጣ። ሁሉንም አባረርኩ። አሁን ተመስገን ተመስገን። እንደዚህ ደስ ይላል። እንደዚህ ጸጥ ያለ ወይ ተመስገን። እነዚያ ጎረምሶችን አስወጣው። በቃ እንደዚህ ጥሩ ነገር እንደዚህ ሲሆን በቃ በስመ አብ ጸጥ። ደግሞ ልንገራችሁ የሚተኙት እዛ ጋር ነበር፣ ግን በቃ ሰላምና አልሰጥ ስላሉኝ አስኬድኳቸው። በቃ እንትን አለብኝ እኮ ተንጣጦብኝ እኮ አንዴ ከኔ ቤት የባሰ መከራ ሆነ እኮ። አሁን ግን ተንፈስ እንደዚህ ጸጥ አይልም። እፎይ ተመስገን። እንደዚህ ደስ ሲል ራሱን ማዳመጥ፣ በስመ አብ ራስን ማዳመጥ የመሰለ ነገር እንደዚህ አለ። አበርኩ እዚህ ሰላም አገኛለሁ ብዬ አንዳንዴም ኃይለኛ መሆን ልክ ይጠቅማል። እሺ ግልጽነቴ ብዙ እየተንሻኮኩ እዚሁ ብነፋረቅ እኔ አብድ ነበር። እሺ በስመ አብ ምን ብለውኝ ይሆን እኔ ይቺ ብድቃው ሳስወጥታ እኛን እያሰቃየች ነው ይሉኝ ይሉኝ ሁሉን አልጠራጠር። እስኪ አይዞሽ ቃልዬ፣ እፎይ ተመስገን ተመስገን ፈጣሪ ተመስገን ብያለሁ። ሙቤ ደግሞ እግዚአብሔር ይስጥህ እንዲህ ሰላሜን ስላበዛህልኝ ምርጥ ወንድሜ እግዚአብሔር ይስጥህ። እንደው እንደዚህ ሰላሜን አበዛህልኝ፣ እንደዚህ ጸጥ እንድል ብቻዬን አደረክኝ። እንደው ይሄ ጸጥታ እንደው እስከ መቼ ነው ለአንድ ወር ነው? አይ ለአንድ ሳምንት ከሆነ ደስ ይለኛል። ለአንድ ሳምንት እንኳን በሆነ በቃ እንዴ እኔ እዚህ ቤት ሰላም አገኛለሁ ብዬ መጥቼ ሞባይሉን በእኛ የተነሳ መከራ ብልተነዋል። ይህን ሰሞን በቃ እንከባከበዋለሁ ማለት ነው አሁን፣ ምክንያቱም ለእኔ ክብር ሰጥቶኛል፣ ፍቅር ሰጥቶኛል። ምክንያቱም ይኸው እስከ ጓደኞቹ ጥርግ ብሎ ወጣ እንዴ ጥርግ ብሎ ሄዱ። ደስ አይልም ታዲያ? ይሄ በስመ አብ ግን እተኛበት ነው። ሻንጣው ደግሞ የገባው ከየት መጣ? በር አልቆለፍኩም ማለት ነበር እንዴ? በስመ አብ። አይ ይሄ እውን ሊሆን አይችልም። ይሄ እውነት ከመረጃ የራቀ መሆን አለበት። አፋ በቃ ሪም እዛ ሄዳለች። እግዚአብሔር ይስጣት። ወጡ በቃ ጥርግ ብለው ወጡ። አሁን የቤት ሰላም ያገኛል። በቃ ሰላም አንድ አንዱ አንድ አንዱ አንድ አንዱ ጸባይ እንኳ ምን አይነት እንደሆነ ሳያውቁ እኮ ነው እንደዚህ የሚያደርጉ። እኔ ደግሞ ትንሽ በንግግርም በምንም ሳየው ጸጥ ያለ ነው እና በቃ እሱ ይሻለኛል ብዬ መርጬ ብሄድ የበለጠ መከራ ከኔ ቤት የበለጠ መከራ እዚህ ዱብዳ። ስለዚህ አሁን ሰላሜን አግኝቻለሁ ተመስገን። እና ደግሞ ማለት ነው ማታ ማታ እዛ ጋር ስተኙ አንዱ በተለይ እንዴት እንደሚያንኮራፋ ልነግራቸው አልችልም። ከእሱም ተገላገል። ተመስገን ተመስገን። እንደ ነኝና ቃል ልተንፍስ እንጂ እንዴ ተቃጠልኩ እኮ ተሳት ከቤት ወደ እሳት ከእሳት ወደ ቤት ወይ ሲኦል ገባ ብዬ ነበር። አለምዬ እህቴ ቤት ውስጥ መከራ እየበላ ይኸው ትደውላለች ትደውላለች ትደውላለች። አንድ ቀን እንኳን አግኝታኝ አታውቅም። ከመቼ ወዲህ እህቴ እንደዚህ አይነት ባህሪ ያመጣሽ፣ ከመቼ ወዲህ እንደዚህ ሆንሽ፣ ኧረ ማላቅሽ ሆንሽ ትለኛለች። አዎ ስታብዱ የምትሆኑትን አታውቁም። እውነቴን ነው፣ የምትሆኑትን አታውቁትም አንዳንዴ ማለት ነው። እንዴ እህቴን አሁን በቅርቡ ይቅርታ እላታለሁ በቃ። ምክንያቱም እዚህ ሰላም ካገኘሁ አመጣታለሁ፣ ሰላም ካላገኘሁ ደግሞ እግዚአብሔር ያውቃል። እግዚአብሔርን ያመነ ሰው እንግዲህ ምን ይሆናል? ተመስገን። ሰላም ላገኝ ብዬ እና ልብሴን ደግሞ የት እንደቀረቀሩብኝ አላውቅም። እስከነ ሻንጣው ተመስገን ተመስገን።
ለደቂቃ ታፈስ ማለት ነው። ሰላም ላይ ፈጣሪ ደግሞ ማን ነው? ማን ነው? ግቡ። አልነሳም። እኔ ሞቆኛል። ግቡ። ማን ነው? ቆይ ቆይ፣ አንዴ እንዳትገቡ። ማን ነው? ቆይ እንዳትገቡ። ግቡ።
እኔ በእናንተ የመጣ ከዚህ ቤት መውጣት አለብኝ።
ምን እያልክ ነው? ምን እያልክ ነው?
ምን ማለት ነው?
ገና ተመስገን ብዬ ሳልጨርስ ደግሞ ምን እያልክ ነው? ተሰበሪ ነው እንዴ እናንተ?
ጓደኞቼን አስወጣችሁብኝ። እኔ ደግሞ ድጋሚ መውጣት አለብኝ ከዚህ ቤት። ምንድን ነው ሀሳባችሁ? ቆይ ምን ማለት ነው?
ሰላም ላግኝ እኮ ነው ያልኩህ። ምን እያልክ ነው?
እኔ አይመለከተኝም
እንዴ ማለት አልገባኝም። ሰላምን ያገኘሁ ብዬ ገናውን ያለሁበትን እብደቴ ምናምን እየተናገርኩ
እብደቴ ምናምን አሁን አትበሉ ወይ እኔ ስላ እሺ ብዬ ስለ እንትን ስላልኳችሁ ነው።
የምን ወረቀት ነው ይሄ ደግሞ? ወይ ትዕግስት
የምን ወረቀት ነው ምናምን ትላለች እንዴ?
ትዕግስቱ ስጠኝ።
እኔ በቃ የምትወጡ ከሆነ ውጡልኝ ከዚህ ቤት ወይ እኔ ልውጣ።
ምን ተቸገርክ?
ምንድን ነው ይኸው አንብቢው።
እያነበብኩት ነው። በእኔ ምክንያት ነው ታዲያ እንደዚህ የተባልከው? ታዲያ ለቃል እየብለህ ነው እንዴ? ለእኔ ምክንያት ነው እንደዚህ የተባልከው?
ምን ማለት ነው?
በእኔ ምክንያት ነው እንደዚህ ውጣ የተባልከው?
አዎ በአንቺ ምክንያት ሳይሆን አንድ ሰው ሁለት ሰው ነው እዚህ ሊኖር የሚችለው። እንዴት አምስት ሰው ይኖራል ተብዬ ነው እንግዲህ መጥሪያ የተሰጠኝ። መጥሪያ ሳይሆን ደብዳቤ ነው። ምን ማለት ነው? እኔ ጓደኞቼ ለምንድን ነው የሚወጡት?
ወጥተዋል እነሱ ሄደው የለ ሄደዋል።
እንዴ? በቤቴ በገዛ ቤቴ እንዴት ነው በገዛ
በቃ እኔ ጋር ወስዳችኋለሁ ብላኛለች። በቃ እፎይ በቃ እያለች ተስማማች ብላኝ። ምን ሙባረክ ተደበርኩ ደግሞ እኔ ልውጣ እንዴ? ልሄድልህ አሁን
እንደዛ አይደለም እያልኩ ያለሁት ቃል ተረዱኝ።
እውነቴን ነው። ትዕግስቴን
ውጣ እየተባልኩ ነው በቤቴ። እኔ ይሄንን ቤት በመከራ ነው ያገኘሁት።
ትዕግስቴን እየተፈታተንከኝ
እንዴ እንኳን ለአምስት ለሶስት ራሱ እየኖርን አከራይ በቆሪጥ ነው እያየኝ ያለው። ልወጣ ነው ደግሞ በቅርቡ።
ለኛ
ቤት እስካገኝን ድረስ እንኳን የሆነ ነገር ትፈይዱ እንዴ።
ለኛ ብለህ ነው አሁን።
እኔ ለእናንተ ብዬ ወይኔ ሙባረክ
እንደ ከእሳት ወደ እሳት ገባሽ ቃል ገና መጣሽ። ከእሳት ወደ እሳት የሚሆነኝ ሰው አልመረኩም ማለት ነው። ሳስቼ ነበረ ግን ለ2 ቀን አሁን ጊዜ ትሰጠኛለህ።
ለምን የምን
2 ቀን ጊዜ ትሰጠኛለህ። በቃ ልብሴን አጣጥቤ
ምንም የማያውቁትን ጓደኞቼ እኮ ነው አይደል ከቤት ያባረራችሁት። እኔ በቃ እየተናደድኩ ነው።
እኔ አገባኝ ታዲያ ለምን አገባኝ ታዲያ? ምንድን ነው
እንዴት አያገባሽ? በአንቺ ምክንያት እኮ ነው እየተናደድኩ ያለሁት።
በእኔ ምክንያት?
አዎ።
ጭራሽ በአንቺ ምክንያት እየተናደድኩ ነው እያልከኝ ነው።
አዋ።
ስለዚህ ልብሴን እስከነገሙ ይዤ አልሄድም። እጥብጥብ አድርጌ ነው እንደዚህ ቤት የመጣሁት። እዚህ ማጣጥቤ ልንገርህ፣ አንድ ቀን አጥባለሁ፣ አንድ ቀን አጥፌ ከታለሁ። ያጠፍኩ ቀን ግን እሄድልሃለሁ። በቃ ይሄን 2 ቀን
2 ቀን ሂጂልኝም አትሂጂ
2 ቀን በቃ አይደል ታውቃለህ። ብለምነኝ እራሱ አልቀመጥልህም። ቃልዬን አታውቃትም ማለት ነው። ሰው ከወደደች ወደደች፣ ከጠላች ጠላች። ማንም ባህሪን ያውቃል።
እና እኔ ለአንቺ 2 ቀን ብዬ እኔ ቤቴን ማጣት አለብኝ?
በቃ ለምን ነው ሄደህ?
አንድ ሳምንት እኮ
እኔ አሁን አንተን ለምኜ የለ 2 ቀን ብዬ እሱንም ሄደ 2 ቀን በቃ 2 ቀን እድል ስጠኝ። ማንም ቤት እስከምፈልግ ማንም ዝም ብሎ ሂድ አይልህም። አውቀህ እኔን ለማስፈራራት ያደረገው ሴራ ነው። አይገርምም? እኔ ቃል ሴራ ነው።
ሴራ አይደለም፣ አዳምጪኝ። ወይ ዝም ባልኩ እኔ
እና ዝም ስላልክ እኮ ታዲያ መፈለጊያ ጊዜ እኮ ይሰጣል።
እንዴ ሰው ቤት ሄጄ ማደር ያለብኝ ሰው ነኝ፣ የራሴ ቤት ያለኝ።
ወይኔ እኔ እሄድልሃለሁ። ለማንኛውም ተረጋጋ።
ሰው እኮ እንደ ፈጣሪ አይደለም።
እንደውም ዛሬውኑ ጀምሬ ላጥበው እችላለሁ ልብሱን። እሺ ተረጋጋ በቃ።
ከ2 ቀን በኋላ
እንደኛ ቃልዬ ሊያሳብደኝ ነው እንዴ? ለካ አታውቀኝም ቃልዬን ማለት ነው።
ማንም ያሳብደኝ?
እሺ አታውቃትም ቃልዬን ማለት ነው። እንደውም ዛሬውኑ ጀምራለሁ ልብሴን ማጠብ። ከዛ በቃ እሄድልሃለሁ።
ትችያለሽ፣ እኔ አይመለከተኝም።
እሺ
ወይ እናንተ እዚህ ኑሩ ወይ እኛ እንውጣ። በግልጽ ነገሩ ችግር የለውም።
አልፈልግም።
እኔ ለቀ
አልፈልግም። ሲጀመር አያልቅበትም ይዘህ መኖር ትችላለህ። በቃ አያልቅበትም ይዘህ ኑር። በቃ
እኔ ራሴን ይዤ መኖር ያቃተኝ ሰውዬ
በቃ ይዘህ ኑር፣ የፈለግከውን ይዘህ ኑር።
እኔ አይመለከተኝም። በቃ
አያገባኝም። በቃ ዛሬውኑ ልወጣልህ እችላለሁ። እሺ ተረጋጋ። ግን ከአሁን በኋላ ቃልዬ እንኳን ላግኝሽ የት ቦታ ነሽ ይቅርታ ብትለኝ ይቅርታ እንደማላደርግ ነው። በጣም በጣም
ለምን ነው ይቅርታ ማመስገን እኮ ነው ያለብሽ። ምስጋና ያልመልብሽ።
ለምንድን ነው የማመሰግንህ? እዚህ ቤት ከመጣሁ ሰላም አግኝቼ አውቃለሁ እንዴ? እያንኳተቱ አንድ አይሆን አንድ አይሆን።
ሰላምን ፍለጋ ከምትዞሪ ሰላምን ራስሽ ውስጥ እኮ ነው ማግኘት ያለብሽ።
ሰላም እንዴት ነው የማገኘው?
የትም ራስሽ ጋር ሰላም ካላገኘሽ የትም ገነት ራሱ ብትገቢ ሰላም አታገኝም።
እንዴት ከአንዳንዱ ጋር ምሳሌ አንዱ ጋር ሲጨንቀው አንድ ሰው አንዱ ጋር ሲሄድ ያ ሰው treat ሲያደርገው
መጀመሪያ ከራስሽ ጋር ታረቂ፣ ከራስሽ ጋር ሰላም ፍጠሪ። ምንድነው ደግሞ እልቅሻው ምንድነው?
ዝም በል እባክህ። ሴት ስለሆንኩ አይደል እኔ ውጭ ልኝ የምትለኝ? ሴት ስለሆንኩ ወንዶቹማ ያዋልቅበትንማ ጎረቤት ወስደህ ጭራሽ ጎረቤት ወስደህ እየተንከባከብከው ነው። ገባህ? ወንድ ስለሆነ ማለት ነው። እንደውም መጀመሪያ ክብር መስጠት የነበረበት ግን ለሴት ነበር። ገባህ? ሴት ከሴት ነበር የወጣኸው። ሴት ሚስት አለ፣ ሴት እህት አለ፣ ሴት እናት አለ። ለሴት ነበር ክብር መስጠት የነበረብን። ገባ? ይህን እንኳን እንትን ውስጥ አላስገባሁም፣ ሴት ውስጥ አላስገባሁም። አያልቅበትንማ ጎረቤት ጓደኛ ጋር ወስደህ እየተንከባከብኩ አይደል? ገባ? ንገረኝ ካልክማ እኔ ነው እንደምታደርገኝ። አያልቅበትም ያወቀው በቃልዬ ነው በእኔ። እሺ ጓደኛ ቤት ውስጥ ጭራሽ ትንከባከብልኛለህ። እሱ እኔ ልውጣልህ። እኔ ግን ዛሬ ብለምነኝ ራሱ ዛሬ አላደርም እዚህ ቤት። አሁን እወጣለሁ እስከ መቆሻሻ ውዦ ማለት ነው።
እኔ እኮ ስላከበርኩሽ እኮ ነው።
ስላከበርከኝ አመሰግናለሁ።
ጓደኞቼን ራሱ ከሸኘሁ ስላከበርኩሽ ነው። እንዴ ልትረዱኝ ይገባል።
አመሰግናለሁ ስላከበርከኝ፣ በጣም ስላከበርከኝ፣ በጣም ጓደኞችን ስላባረርክልኝ በጣም አመሰግናለሁ። እሺ ስለዚህ ደግሞ እወጣልሃለሁ። ልብሴን እስከ ቆሻሽ ውዢ ቤቴን ደግሞ በኋላ ሰረቀችኝ ዘረፈችኝ እንዳትል ናፊት በቃ ትላለህ አንተ። ይሄን ከማለት አትመለስም። ዝም በል። ይሄን ከማለት አትመለስም። ውጭ ልልህ የለ አያልቅበትም ግን የምታውቀው በቃልዬ ነው። ቃልዬን ግን ውጭ ብለህ እሱ ልትይዝ
ሌላ ነገር ምንድን ነው? እኔ መጨናነቅ አልፈልግም። እኔ በዚህ ሰዓት
እኮ እወጣለሁ። በቃ ሰረቀችኝ እንዳትል ደግሞ ፊት ነው
እንደዚህ እኔ ከፈለኩ ሌላ ክፍል እወጣለሁ። እኔ ችግር የለብኝም።
ሰረቀችኝ ትለኛለህ ደግሞ ነገ ቆይቶ ሌላ ነገር ታመጣለህ። ከዚህ በኋላ ሰውን አላምንም። አንተ ከተቀየርክ በእኔ ላይ ከአሁን በኋላ ማንንም አላምንም። ተቀይረሃል እኔ ላይ በቃ ለዚህ ድረስ ነበረ ምርጫዬ። አንዳንድ ሰዎች የሚለምኗቸውን ተውና ልባቸው ያላቸውን ያዳምጣሉ።
ይኸውልሽ አንቺን እንደዛ ስትይኝ እናት አለኝ እህት አለኝ ያሳደገችኝ እናቴ ራሱ ሴት ናት። ገባሽ?
እኮ ውጭልኛል ካልክበት እኮ
ውጭልኝ አይደለም እያልኩ ያለሁት።
ጓደኛ ጋር ወስደህ እየተንከባከብኩ አይደል እንዴ?
እንዴ ጓደኛዬ ጋር እኮ እኔም ተጠግቼ ነው እየኖርኩ የነበረው። እንዴ ሰው እኮ ይደብረዋል 2-3 ቀን እንትን ስትይበት
እኮ እወጣለሁ። አሁን ተረዳህ? አሁን ሰላምህን አግኝ፣ ኑር። በቃ ደግሞ እኔ ማለት ቤት እሄዳለሁ።
እኔ እኮ ሂጂ አይደለም እያልኩሽ ሰላም
በቃ መኖር ትችላለህ። በቃ ሰው እኔ ንዴታም ነኝ። እንደውም እናንተ እየተቆጣጠርኩት ነው ንዴቴ። በጣም ንዴታም ነኝ። አታውቀኝም ማለት ነው። በጣም ንዴታም ወበር እኔ አያልቅበት ቢሆን ሁለቴ ረግጬ ወጥቻለሁ። አሁን ሰረቀችኝ እንዳትል ሻንጣዬን አውጣ። ከሻንጣ ውስጥ ከቁም ሳጥን ውስጥ አውጣ ሻንጣዬን ቶሎ በል። ደግሞ ለዚህ ማለቅሰው አልያይዞሽ ብዙ ነገር አልፈሽልኝ እንኳን ይሄን አውጣ ልብሴን ና አውጣ ልብሴን ና አውጣ ያልሰማህም ልብሴን አውጣ።
ተይው፣ እኔ አውጣ
ሰረቅሽ ትለኛለህ በኋላ።
እኔ አላወጣም። ይኸውልሽ እኔ ችግር የለብኝም።
ና አውጣ ልብሴን በኋላ
ጓደኞቼ ሄደዋል፣ እኔም እነሱ ጋር ሄዳለሁ ወይ ሌላ ቦታ ሄዳለሁ። ችግር ከፈለግሽ ኖሪበት። እኔ እንደዚህ ሴት ልጅ ስታለቅስ ማየት አልፈልግም። ገባሽ?
ታወጣለህ። እኔ አሁን ቃል ይቅርታ ብትለኝ እራሱ አልቀመጥም። በጣም እልከኛ ነኝ፣ አታውቀኝም።
ይቅርታን የማታውቂ ከሆነ እኮ ፍቅርን አታውቂ። ይቅርታንማ ማወቅ አለብሽ።
የልክ የለሁም ታዲያ።
እኔ በቃ እኔ እወጣለሁ።
ብቻዬን እዚህ ቤት ልኖር ነው?
ልትኖሪ ሳይሆን እንትን እስኪፈይ መላ እስከዘይድ ድረስ እዚህ ሁኚ። እኔ እንደለመደብኝ ሰው ቤት ሄዳለሁ። ችግር የለውም። ይቅርታ እሺ ስላስቀየምኩሽ።